ተጠይቄ አላቅም። ጠያቂ ነበር።
ከሐዋሳ ከተማ ላይ የእናቱን ስልክ ሰርቆ።
በነገራችን ላይ ጨዋ ነኝ፣ ሌባ አይደለሁም።
ለነገሩ ይህንን ድምፅማ እኛ የምንጠቀመው እንዴ?
በነፃ አያዋጣም።
ተፋተው አልጋ ለይተው እኮ አሉ።
ፈስ ያስቸግረኛል። በነገራችን ላይ የምትተኙ ከባልሽ ጋር ብቻ አይደለም።
ሰውም እንደሚለኝ ታውቃለህ። አንቺ ፈተሽ አንቺ
ዜና ከመሆን ይሻላል። ምንድነው kitchen የምትርመጠመጠው?
System ነው እንዳለ የሚናጋው ልክ።
ባልና ሚስት በነገራችን ላይ አጥር ማለት ነው። ጎዳና በራሱ ልጅ የለውም። እሱ ናዝራዊ፣ ልብሱ የግመል ጠጉር፣ ምግቡ የበረሃ አንበጣና የጣዝማ ማር ነበር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው እንግዲህ ተከታታይ ፕሮግራማችን ወደ እናንተ እየቀረበ ነው የሚገኘው እንደተለመደው ማለት ነው። ያው በዛሬው ዕለትም እንግዲህ አዲስ እንግዳ ይዤ መጥቻለሁ። እናንተም ግራ የገባችሁ፣ የጨነቃችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን ማለት ነው። ዛሬ እንደተለመደው አዲስ እንግዳ ይዤ መጥቻለሁ። የዛሬው እንግዳዬ እንግዲህ ያው እኔም ጋዜጠኛ ነኝ እላለሁ። ከኔ ደግሞ በጣም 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 appreciate የማደርገው፣ በጣም የማደንቀው፣ የምወደው ጋዜጠኛ ነው ምንተስኖት ይልማ። እንኳን ደህና መጣህልኝ።
አመሰግናለሁ ገኒ፣ እንዴት ነሽ?
ሰላም ነው ወይ?
ተጠይቄ አላቅም፣ ጠያቂ ነበር።
ደስ ሲል።
አሁን ደግሞ የመጀመሪያ interview።
የመጀመሪያ ነኝ። ደስ ሲል ቃል ራሴ
የመጀመሪያ ፕሮግራምሽን እከታተላለሁ። በጣም አድናቂ ነኝ። እኔም የፕሮግራምሽ የምሰሪያቸው ስራዎች፣ የምታነሻቸው content ኦች ለህዝብ የሚጠቅሙ ናቸው። እዚህ ሚዲያ ላይ ቀርቤ በተለይ ላንቺ የመጀመሪያ interview ለመስጠት ፈቃደኛ ስለሆንሽ አንቺ አመሰግናለሁ።
ኧረ እኔም በጣም ለእኔም ትልቅ ክብር ነው።
አመሰግናለሁ ገኒ።
ተመልካቾቻችን እንግዲህ የልቤ እውነት የተሰኘው ፕሮግራማችን አሁን ጀምሯል። የዛሬው ጋዜጠኛዬ በጣም ነው የሚገርመው። ከሐዋሳ ከተማ ላይ የእናቱን ስልክ ሰርቆ፣ ምንም አያስቅም፣ የሰማሁትን ነው። ሰርቆ አዲስ አበባ መጣ። እዚህም አልቀናውም ወይ ቀንቶ ይሆናል አላውቅም። ለ3 ወር ያህል ደግሞ ጎዳና ኖረዋል። በጣም ተርቦ ተጠምቶ ብዙ መከራ አይቶ ያሳለፈበትን ጊዜ እንግዲህ እኔ ሰምቻለሁ ከቅርብ ከውስጥ አዋቂ ማለት ነው። ታስታውሱ ከሆነ እንግዲህ ታውቁታላችሁ፣ በፋና ብሮድካስት ኮርፖሬት ማለት በፋና ሬዲዮ ላይ የእርቅ ማዕድ የሚል ፕሮግራም ያዘጋጅ ነበር። በጣም በርካታ ሰዎችን አስታርቀዋል። በጣም በርካታ ሰዎችን እንግዲህ በዛ የበርካታ ሰዎች ጸብ ውስጥ በመሀል ነበርክ። ይሄ በማገናኘት በመዳኘት ውስጥ አይገርምም?
ሃይላንድ ሲወራወሩ።
እንዲህ ያልተሳምጣል።
በጣም ከባድ።
አዎ። እና ደግሞ እንዲሁም ደግሞ በኢትዮ ኤፍኤም ላይ ደግሞ እንደዚሁ በቅርብ ጊዜ እስከ የካቲት እስካለፈው 5 ዓመት ያህል እስካለፈው ወር ድረስ ሰርተሃል።
ላለፉት 5 ዓመታት። አስታራቂ የሚል የሬዲዮ ፕሮግራም አለ።
አስታራቂ የሚል።
አዎ። በጣም አመሰግናለሁ ገኒ። የሐዋሳ ልጅ ነኝ። ሐዋሳ ነው ያደግኩት።
ጥርስ ግን
አዎ፣ ጥርሴ እንግዲህ አጋጣሚ ነው የተወለድኩት አለታ ወንዶ የምትባል ከተማ ነው።
ድኗል?
በጣም በልጅነቴ ነው ግን ሐዋሳ፣ እኔ ሐዋሳን ነው የማውቀው። ሐዋሳ ነው ያደግኩት። የተማርኩትም ሐዋሳ ከተማ ውስጥ ነው።
ማዘጋጃም አዲስ ሚዲያም ላይም ታነባለህ?
አዲስ ዜናም anchor ነኝ። አዎ።
አዎ፣ ታነባለህ ዜና።
አነባለሁ።
ለነገሩ ይሄንን ድምጽማ እኛ የምንጠቀመው እንዴ?
በነፃ አያዋጣም።
አዋጣ deal እናድርገው ተመልካች መሀል።
አዎ፣ ይቻላል። ደስ ይለኛል። ደስ ይለኛል።
በጣም ነው የሚያምረው ድምጽክ።
አመሰግናለሁ።
ፕሮግራምን በጣም ነው የምወደው፣ የእውነት በጣም ነው የምወደው። በጣም ብዙ ጊዜ እንደውም ፍቺ ነው አብዛኛው ነገር አይደል የሚመጣው?
አለመግባባቶች፣ ያንን ለማስታረቅ የምታደርጊው process ነው አይደል? እርቅ ራሱ እርቅ በራሱ process ነው። የራሱ የሆነ መንገድ አለ። ይሄ እግር ላይ መጥቶ መውደቅ አይደለም እርቅ። ወይ ይቅር በልኝ፣ ይቅርታ አድርጊልኝ፣ sorry ምናምን የምንለው ነገር አይደለም። እርቅ የራሱ የሆነ ሂደት አለው እና ያንን ተከትሎ ስለሆነ እዛ ላይ እርቅ ማዕድ ላይ ፕሮግራም host አደርጋለሁ። ቢሮን በምንሰጣቸው ነፃ የምክር አገልግሎቶች ያየናቸው፣ በዚህ በሬዲዮ ፕሮግራምም ያየናቸው በጣም ብዙ ነገሮች አሉ።
የምክር አገልግሎት። 4800 በላይ የምክር service።
በቀን በአማካይ አራት ሰው እናያለን። በወር እስከ 960 ሰው እናያለን።
Pain የለውም?
አለው፣ ባለሙያዎች አሉ። ራሳቸው ይሄ ታሪኩን ከሰሙ በኋላ የራሳቸው የሆነ exercise አላቸው። ከዚህ ነገር relief ለማድረግ ለመውጣት የሚያደርጉት ጥረት አለ። ህመም አለው። በእርግጥ ይሄ ምንም የሚካድ ነገር አይደለም።
እኔም እያመመኝ ስለሆነ ነው።
ያ ህመም አለው በጣም። ሰው አያልቅስብሽ ገኒ፣ ፊት ለፊትሽ በጣም ከባዱ ነገር የሰውን እንባ ማየት ነው እና ሬዲዮ ላይ አንዳንዴ በጣም ፈታኝ ነው። እንደዚህ ቁጭ ብሎ ሰዎች ያሳለፉት ነገር ሲነግሩሽ ያንን ተቋቁሞ ፕሮግራሙን host አድርጎ ያ የቀረበችው ባለታሪክ እንድትረዳ እንድትደገፍ ማድረግ በራሱ በጣም ፈታኝ ነው። Pain ኡ መቋቋም ማለት ነው እና ቢሮ ያው ያንን ከሰማን በኋላ ለሌላ ነገር ደግሞ መዘጋጀት አለብን፣ መጠንከር አለብን። ከመጣው ጋር ካለቀሰው ጋር አልቅሰን አንችለውም፣ አንዘልቀውም።
አይሆንም፣ አይሆንም።
እንዳልኩሽ ባለፉት 5 ዓመታት ወደ 4800 ምናምን ነው በእርቅ ላይ፣ በ counseling ላይ፣ በተለያየ ነገር።
በጣም ብዙ ነው። አዎ
Counseling ስልሽ ሰዎች ይሄ የጨነቃቸው ነገር አለ አይደል?
አዎ
ለማንም ያልነገሩት፣ ለቤተሰብ ያላማከሩት፣ ዝም ብለው በልባቸው አምቀው የያዙት። አንድ ሰውዬ አሁን ቢሮ መምጣት አይችልም። አሁን ፈስ ያስቸግረኛል፣ መውጣት አልችልም ከቤት፣ በስልክ ነው counsel የሚወስደው። በቃ እንደዚህ አይነት case ኦች ሕክምና ማግኘት የማይችሉበት፣ ባሏ ድንገት ወር ነው የሆነ ነገር ተቀብሮብኛል፣ ከወር በኋላ በአንድ ወር ውስጥ የገጠማት ነገር ነው።
አዎ
የሆነ ነገር ተቀብሮብኛል፣ የሆኑ ሰዎች እየተከታተሉኝ ነው። ድንገት የሚመጣ ለውጥ ነው እንግዲህ ይሄ።
አዎ ደው አምረ psychological problem
አዎ፣ የሆኑ ሰዎች እየተከታተሉኝ ነው፣ የሆነ ነገር ልታረጊ ነው፣ አንቺ የሆነ ነገር ልታበይ ነው ምናምን። እንግዲህ በባልና በሚስት መካከል አብሮሽ 10 ዓመት፣ አዎ 15 ዓመት ኖሮ ከአንድ ወር በኋላ ባልሽ ድንገት ተነስቶ ወይም ሚስት ድንገት ተነሳ እንደዚህ ስትል ወዴት ነው የሚካሄደው?
ኖሮ ይህ ልታደርጊ
እኛ ሀገር ደግሞ ሰው ማማከር ይሄ counseling ላይ ምናምን ምንም የተሰራ ነገር የለም።
አዎ
እና አብዛኛው ሰው በእርግጥ የእምነት ቦታ ይወስዳል፣ ጸበል ይወስዳል፣ በቅዱስ ቁርአን እንዲቀራበት ምናምን ይደረጋል።
የለም። አዎ
ሃይማኖታዊ ነገሮች አሉ፣ እሴቶቻችን አሉ፣ ጠንካራ ናቸው።
አዎ
ግን በምክክር በ counseling የሚፈቱ ነገሮች አብዛኞቹ ቤት ታፍነው ነው የሚቀሩት። እና በተለይ ልጆቻቸው የ14 ዓመት ልጅ፣ የ13 ዓመት ልጅ ሱስ ውስጥ ገብቶ፣ አዎ ልጄን ድንገት ነው ልብሱን ላጥብ ሳሸተው የሆነ የሆነ ነገር ይላል።
አዎ አዎ አያዩትም። አዎ
ቤት ቆልፎ ይቀመጣል። መኝታ ክፍሉ፣ ሻወር ቤት በጣም ረጅም ሰዓት ይቀመጣል። በተለይ በልጆቻቸው የሚፈተኑ እናቶች ገኒ ኢትዮጵያ ውስጥም ከኢትዮጵያም ውጪ አሁን ላይ በተለይ እኛ ጋር በጣም ብዙ ነውና እነዚህን የመሳሰሉ ነገሮች ነው የምናየው።
ብዙ ናቸው፣ በዝቷል። ቀን በተጋቡ በአራተኛ ቀን የተፋቱ ሰዎች አሉ። ከ40 ዓመት
ከ4 ቀን እስከ 40 ዓመት ያሉ case ኦችን አይተናል። 40 ዓመት በትዳር ኖረው የተፋቱ፣ አዎ፣ እና ከተጋቡ ከ4 ቀን ጀምሮ ከ4 ቀን እስከ 40 ዓመት የሚፋቱ ሰዎች ይመጣሉ።
የተፋቱ ይሰቅቃል።
እኛን ለማማከር ምናምን ይመጣሉ።
አዎ የት ነው ቢሮአችሁ ግን?
በዛ ነገር ውስጥ ጀሞ ሚካኤል መብራቱ ጋር፣ መብራት አለ፣ ወደ ጀሞ መገንጠያ መብራቱ ጋር ኤክስፕረስ ፕላዛ የሚባል ህንፃ አለ።
አዎ
እዛ ጎን ሁለተኛ ፎቅ ላይ ነው የምንገኘው።
አዎ ለማማከር የሚፈልጉ ሰዎች ካሉ መምጣት ይችላሉ።
አዎ፣ ማማከር የሚመጡ ሰዎች በነፃ ነው፣ በነፃ ነው።
በነፃ ነው።
አዎ በነፃ።
እውነት ነው። ምን እንደምታገኙት?
እኔ በግሌ ስራ እሰራለሁ። የተወሰኑ ሰዎች ይደግፉናል።
Okay
እውነት ለመናገር ከቢሮ ክራይ ጀምሮ ባለሙያው እዛ ላለው ባለሙያ የሚደግፉን ሰዎች አሉ።
አዎ okay
ሶስት ሰዎች ከደገፉን ካገዙን እኛ ይህን service ደግሞ በነፃ በነፃ ነው ስልሽ ምናልባት ቢሮዬን መተሽ ታይዋለሽ።
yeah አዎ
ለጥፈን ሁሉ ነው። ለምሳሌ ያለው ሰው የሚከፍል ሰው የሌለው ሰው ምናምን ብለን አይደለም፣ ለጥፈናል።
አዎ
ለምንሰጠው አገልግሎት ምንም አይነት ክፍያ አንጠይቅም ብለን ለጥፈናል።
ነፃ ነው።
ለምንድን ነው ያንን የምናደርገው? አንደኛ ሬዲዮ ላይ የሚቀርቡ case ኦች ከዛ ነው የሚወሰዱት።
Yes, okay
ምክንያቱም ሰውን እዛ ቦታ ላይ counsel አድርገሽው አግዘሽው፣ ሬዲዮ ላይ የሚቀርቡ ባለታሪኮች ዋና ዓላማቸው እንዲታገዙ ነው በ counseling መጀመሪያ።
እንዲታገዙ ነው። አዎ
ከዛ በኋላ ነው ሰዎች ባለው economical ነገር ሰዎች እየደወሉ ምናምን ሊደግፏቸው የሚችሉት።
አዎ አዎ
አንደኛ ለሱ ነው። ሁለተኛ እኔ አለኝ እከፍላለሁ፣ እኔ የለኝም ብለውም ሰዎች እንዳይሳቀቁ።
እንዳይጨነቁ። አዎ
አንዳንድ ሰው ይመጣና counseling ስንት ያስከፍላል፣ ምን ይዤ ልምጣ ምናምን ይልሻል። No፣ አንተ ብቻ ና። ምክንያቱም ሁልጊዜ ገኒ ብር አታተርፊ፣ አንዳንዴ ሰው ታተርፊያለሽ አይደል?
እውነት ነው። ሰው ትክክል ትክክል።
ሰው ታተርፊያለሽ። ቅድም ያልኩሽ አዲስ አበባ ይሄ ወሳኝ ኩነት ምዝገባ የትዳርና ፍቺ ምናምን የሚመዘግብ ተቋም ከ2012 እስከ 2014 ያደረገውን ጥናት ይፋ አድርጎ በቅርብ አይቼ ነበር።
አዎ አዎ
16,000 በላይ ፍቺዎችን ነው እንግዲህ በ2 ዓመት ውስጥ ማለት ነው። ይሄ ምልሽ በህጋዊ መንገድ የተጋቡ ሰዎች ወይንም ህጋዊ በሆነ መንገድ divorce ያደረጉ ናቸው።
አዎ
16,000 ሰው ተፋቷል ማለት በ2 ዓመት ውስጥ እንግዲህ 16,000 family ውስጥ ስንት ቤተሰብ አለ? እኛ ሀገር ደግሞ ታውቂያለሽ ፍቺ ጸብ ነው፣ ጸብ ነው።
ብትንትኑ ነው የሚወጣው። ጸብ ነው። አዎ
የባል ቤተሰብ፣ የሚስት ቤተሰብ ሁሉም ነው involve የሚያደርገው።
ያው
በነገራችን ላይ የምትተኙ ከባልሽ ጋር ብቻ አይደለም፣ የባልሽ እህት አብራሽ ትተኛለች፣ አያቱ አብራሽ ትተኛለች ምናምንና ተሰብስበው ነው።
ከቤተሰብ ጋር ነው። አዎ ያው
እሱ ብዙ መካሪ ያለው፣ እሷ ብዙ መካሪ ያላት፣ ለምን እንዲህ አላረክም፣ ለምን እንዲህ አላደርግም።
አዎ
ትዳር ውስጥ በቀጥታ በኋላ እናየዋለን ለፍቺ መንስኤ የሚሆኑ ነገሮች በዝርዝር የተቀመጡ አሉ። ግን አብዛኛው ሰው ትዳሩን expose አድርጎታል።
okay አዎ
ስለዚህ ማንም involve ያደርጋል። አንድ ቀን መታ ጎረቤት ለምንድን ነው ባልሽ እንዲህ ሲል ዝም የምትይው ምናምን፣ ለምንድን ነው ባልሽ manage ማድረግ ሚስት አንተ ምንድን ነው ሴታ ሴት የሚያደርግ እንዲህ አምሺ እንጂ ጠጣ እንጂ አንድ ሁለት በል እንጂ ሴቶች እኮ እንደዚያ ምንድን ነው kitchen የምትርመጠመጠው ምናምን ምናምን ይባላል።
አዎ
እና ማለት በሃይማኖት የተጋቡ ህጋዊ የምንላቸው፣ በባህል የተጋቡና በስርዓቱ የሄደው በመዘጋጃ ተፈራርሞ የተጋቡ ያ ነው እንግዲህ።
አዎ አዎ okay አዎ ሶስት አይነት ጋብቻ ነው።
በዛ ተጋብተው ፍቺውን ደግሞ ህጋዊ ለማድረግ የሄዱትን ነው የምልሽ። በየቤቱ ደግሞ በጣም ብዙ silent divorce አለ።
ብዙ አለ። አዎ
በጣም ብዙ ባልና ሚስት አይነጋገርም። እቺ መስሪያ ቤት የምንጠቀማት ቢጫ ወረቀት አለች አይደል? በእሷ የሚነጋገሩ communicate የሚያደርጉ ሰዎች አሉ። ለምሳሌ
ይለጥፋል። ዛሬ ሽንኩርት የለም
አዎ ሂጂ ግዢ ምናምን ብሎ ይለጥፋል።
ያውልሽ ግዢ።
ልጆቹን ትምህርት ቤት አድርሺ።
ኧረ ከባድ
አደገኛ የሆነ መርዛማ በሆነ relationship ውስጥ ወይ በፍቺ አልተጠናቀቀም፣ ወይ በስርዓቱ አብረው አልኖሩም።
መኖር
ልጆቻቸው ቁልጭ ቁልጭ እያሉ ይሄ እማዬ ምን ትል ይሆን፣ አባዬ ደግሞ ጠዋት ተነስቶ ምን ይላት ይሆን እያሉ የሆነ ነገር ኮሽ ባለ ቁጥር ሮጠው ይሄ እየተደበቁ እየተሸማቀቁ በስነ ልቦና በጣም ይሄ የተመታ ሰው ታውቂያለሽ? ትምህርት ቤት presentation ላይ የሚያፍሩ፣ በሰው ፊት ራሳቸውን ከጓደኞቻቸው ጋር relax ሆነው የማያወሩ በስነ ልቦና የተመቱ ልጆችን ነው እያደረስን ያለን፣ እያሳደግን ያለን በዚህ silent divorce በሆነ ነገር ውስጥ ማለት ነው።
ተፋተው አልጋ ለይተው እኮ አሉ እኮ፣ ለአመታት የሚኖሩ ሰዎች አሉ። ይገርመኛል። እኔ
ለአመታት መታከም አለበት። ቅድም ያልኩሽ 16,000 ቤተሰብ ተፋታ ማለት ምን ማለት ነው? ባልና ሚስት በነገራችን ላይ አጥር ማለት ነው ለልጆች አጥር ነው። ለምሳሌ አንድ ባለስልጣን ከ4 ኪሎ ቤተ መንግስት ተነስቶ ቦሌ ኤርፖርት ድረስ የሚሄደው እኮ በነፃነት ነው አይደል? ዙሪያው በወታደር ስለተጠበቀ ነው። በቃ ጥበቃ ስላለው ነው አይደል እንዴ? ልክ እንደዛም ጥበቃ ማለት ነው። እና እነዚህ ነገሮች ፍቺ በተለይ ሰው መጽሐፍ ቅዱስ መፋታትን እጠላለሁ ነው ያለው አይደል? እግዚአብሔር መፋታትን እጠላለሁ ነው ያለው እንጂ ሁሉም ሰው ማግባት አለበት የግድ ተጋቡም አልተባለም አይደል? ሰው እግዚአብሔር ምንድነው ፍቺን ነው የሚጠላው እንጂ ይሄ ማግባት አለብኝ ግዴታ ማግባት አለብኝ በቃ አሁን ማግባት አለብኝ ተብሎ ተቸኩሎ የሚገባበት ትዳር መዘዙ ብዙ ነው።
ሰው ምን እንደሚለኝ ታውቃለህ? አንቺ ፈተሽ አንቺ ምን አለያቶኛለሽ ሊሉኝ ሁሉ ይችላሉ። አንዳንዴ ከአቅም በላይ ሆነ እንትን ያው ምርጫ የለም። ሁሉንም expose አታረግም እንዳልኩ ነው። አንዳንድ ልክ ነው ባልልም አንዳንድ ፍቺዎች ለልጆች አስተዳደግ ጥሩ ሊሆን ይችላሉ ብዬ አስባለሁ። ይሄ ልክ ነው ማለት አይደለም እያልኩኝም አይደለም፣ ግን how to manage የሚለውን ነገር ራሱ ወላጆች ሲያውቁት ነው ይሄን በትክክል manage ማድረግ የሚችሉት።
ከእንትን ይሻላል፣ ዜና ከመሆን ይሻላል መፋታት። ባል ሚስቱን እንደዚህ ያደረገ፣ ሚስት ባሏን እንዲህ ያደረገች ከሚለው ዜና ቅድም ያልኩሽ silent divorce እየተገለማመጥሽ ምን አባሽ እየተባባልሽ በአንድ ቤት ውስጥ ከመኖር ምን አይነት ልጅ ነው የምታፈሪው? ገንዬ እኮ የወለድሻት ልጅ 18 ዓመት ሲሆናት ሚስት ነው መሆን ያለባት። ልጅሽን እኮ ሴት ልጅሽን ለሚስትነት ነው የምታዘጋጀው። So ምን አይነት እናት ሆነሽ ነው አንቺ ልጅሽን ለሚስትነት የምታዘጋጀው? ወንድ ልጅ ከወለድሽ ጥሩ ባል እንዲሆን ነው እንጂ እኮ ማንም ከእናትና ከአባቱ ጋር ለዘላለም የሚኖር የለም አይደል? ሰው እናትና አባቱን ይተዋል አይደል? ከሚስቱም ጋር ይተባበራል። እና ለሚስትነት ነው እያዘጋጀሽው ያለው፣ ለባልነት ነው እያዘጋጀሽው ያለው ወንድ ልጅሽን። ስለዚህ ምን አይነት family ውስጥ ነው የሚኖረው ልጅ? አሁን የምናያቸው ይሄ አገራዊ ችግሮች የምንላቸው እኮ የቤተሰብ ችግር እኮ ናቸው። የቤተሰብ ችግር ነው።
ቤተሰብ ሀገር ነው እንላለን እኛ።
የቤተሰብ ችግር ነው። ቤተሰብ በትክክል manage ከተደረገ ሀገር ሰላም ይሆናል። ሁሉም አካባቢውን ካጸዳ ምንድነው ከተማው ንጹህ ይሆናል የሚባለው። ስለዚህ ምንም በጣታችን ላይ እገሌ ነው ብለን የምንጠቁመው ነገር የለም። መንገድ ላይ እዚህ ስቴዲየም አካባቢ ምናምን ማሽሽ እያሸተቱ መስታወትሽን የሚደበድቡ ልጆች ወይ የሆነ ነገር የሚያደርጉ ልጆች ኃላፊነት የማይሰማቸው እናትና አባት የወለዶቻቸው ናቸው። በቃ ወይ ወልዶ ትቷል፣ ወይ አላቅም ብሎ ክዷል፣ ወይ ወላጆቻቸውን በሞት አጥተዋል። አሳዳጊ ዘመድ ቤተሰብ ምናምን የላቸው። ብቻ በአንድም በሌላም መንገድ ከትዳር የተገኙ ናቸው እንጂ እኮ ጎዳና በራሱ ልጅ የለውም አይደል? እነሱም እናትና አባት ከእናትና አባት የተገኙ ናቸውና ትዳር ብቻ ሲበላሽ አገር ነው የሚበላሸው።
አገር ሙሉ በሙሉ system ነው እንዳለ የሚናጋው። ልክ አሁን እንዳለ እኔ እቺ አዎ የልቤ እውነት የምትለው ፕሮግራም አሁን የጀመርኩት ፕሮግራም በጣም ሁሌ እያመመኝ ነው ቤት የሚሄደውና ያንተ ደግሞ ምን ያህል ሊብስ እንደሚችል።
እኔ የስነ ልቦና ችግር ምንድን ነው ይሄ በዚህ ሀገር ላይ ኢትዮጵያ ውስጥ ስነ ልቦና በሚኒስቴር level እስኪሆን ድረስ እታገላለሁ። የስነ ልቦና የአመለካከት ችግር በጣም ብዙዎቻችን ጋር መሰራት ያለበት ነገር ስለሆነ።
እዚህ ጋር ከመምጣት በፊት ያችን ስልክ አንስተህ ከቤት ከመጥፋት በፊት መቼም አሁን አወራን ብዙ ነገር፣ ከዛ በኋላ ብዙ ተአምር ፈጥረሃል። ተአምሮቹን እናወራለን እና እዛ ከመድረስ በፊት ግን መቼም አንተም የአንድ እናትና የአንድ አባት ልጅ ነህ። የሆኑ ወላጆች የአንተ እናትና አባት ወላጆች ልጅ ነህ። ምንተስኖት እንዴት አደገልል ነው እንግዲህ አሁን እንግዲህ ሳስተዳደግ ችግር እያመጣብን ያለው እኔም ወደ አንተ ልመጣ ነው። ይሄን ሲለኝ የነበረው ወጣት እያለኝ ያለው እንዴት አደገ ብዬ እሄዳለሁኝ እና ከመስረቅ በፊት ትንሽ ንካልኝና ሰርቀ ከወጣ በኋላ ያለውን ታሪክ እናወራት።
ደስ ይለኛል። ወይዘሮ መሰለች ነጋሽ ትባላለች እናቴ። አባቴ አቶ ይልማ አበበ ይባላል። በትዳር ከ45 ዓመት በላይ አብረው ኖረዋል። አሁንም አብረው ናቸው ያሉት። እኛ ቤት አምስት ልጆች ነው ያለ ነው። እንግዲህ ቤት ውስጥ ምልሽ ምንም አይነት ጸብ የሌለበት ኮሽ የማይልበት ቤተሰብ ነው ያደግኩት ብዬ አልነግርሽም። ልክ ሰውየው 50 ዓመት ሙሉ interview ሲደረጉ እኛ ቤት ምንም ነገር ሰላም ነው ሲሉ አይ ስትል ሚስትየው እሷ የምታውቀው ሌላ ሰው ካለ ነው እንጂ እኔ እንደዛ አይነት እንትን አይደለሁም እንዳሉት እኔም እንደዛ አይነት family ውስጥ አይደለም ያደግኩት።
ችግር አለ
ግን ምን አይነት ነገር ነበረ እኛ ቤት መሰለሽ? ለምሳሌ የኔ እናትና አባት ሲጋጩ አይቻለሁ። የከረረ ጸብ ይሄ እስከ መለያየት የሚያደርስ ነገር ግን ስላልነበረ ወይንም conflict ኡን manage ስላደረጉት፣ ጸባቸውን manage ስላደረጉት አንዳንድ ጊዜ እኛ ከተኛን በኋላ ሲነጋገሩ እንሰማለን። አንዳንድ ጊዜ ሲወጡ እንሰማለን። ከዛ ሲወጡ በጸብ ሊሆን ይችላል። ወጥተው ተነጋግረው ውጭ ጨርሰው ሲመጡ ምናምን እንሰማለን። አንዳንድ ጊዜ ቤት ውስጥም እኛም ጋር ይሆናል ንግግር፣ አንዳንድ ነገሮች ምናምን ይኖራሉ። ግን ለመለያየት የሚያደርስ ነገር አልነበረም። ተለያይተው ወይንም ተፋተው እዛ ደረጃ የሚያደርስ ጸብ ወይ አልገጠማቸውም ወይንም የገጠማቸውን ችግር manage አድርገውት አልፈውታል ማለት ነው። እና እኔ ሳድግ በእኔ ቤተሰብ፣ በጓደኞቼ ወይንም በዙሪያ ባሉ ሰዎች ማያቸው ነገሮች አሉ ከዚህ ከአስተዳደጌ ጋር ተያይዞ እና እነሱ ላይ መስራት፣ በተለይ ይሄ ጋዜጠኛ መሆን ከልጅነት ጀምሮ ያለ ነገር አዎ እንዴ፣ ከወንድሜ ጋር በጣም ተቀራራቢ ነን፣ እኩያሞች ነን ማለት ይቻላል።
ትፈልግ ነበር።
አንድ ክፍል ነው የምንማረውና ተቃቅፈን ይሄ ደረቅ እንጀራ አለ፣ የሚከራይ ቤት አለ፣ እንትና ሆቴል ምናምን፣ አዎ እያነበብኩ ነው የምሄደው። ዜና አላሰማቸውም። ዜና 2 ሰዓት ዜና እንትን ካለ አብሬ ነው የማነበው። ሰላም ጤና ይስጥልኝ፣ ሰላም ጤና ይስጥልኝ የተከበራችሁ ምናምን እያልኩ ነው እንትን ብለው እኩል ነው ማለት ነው።
እና ምልክቱ አልነበራችሁም ወላጆችህ የሆነ ልጄ ወደዚህ ይሄዳል የሚል ነገር?
አላቸው። ሮቶ አለ፣ ትልቅ ሮቶ። እዛ ውስጥ ገብቼ ድምጼ አሁን ድምጽ ይገራል ወይ የሚለውን ነገር አላውቅም። እዛ ውስጥ ገብቼ ጮኻለሁ። አጠገባችን ስላሴ ቤተክርስቲያን አለ። ያው እዛም በልጅነቴ አገለግላለሁ።
ክርስቲያን
እና እዛ መቃብር ቦታ ሄጄ አሁን ይህንን የሚያዩ ልጆች መቃብር ጋር ጮኻለሁ ሄጄ በቃ ድምጽ ለመግራት ጋዜጠኛ ለመሆን ምናምን። ግን በምን አይነት መንገድ ነው ጋዜጠኛ መሆኑ? በምን አይነት መንገድ ነው አገልጋይም ልሆን የምችለው፣ ሰባኪ ልሆን፣ ቴዎሎጂ መማር የምችለው? ያንን ማውቀው ነገር የለም። ያንን እያደረግኩ አደግኩኝ። ከዛ በኋላ ወደ እንግዲህ 12ኛ ክፍል አዎ፣ 12ኛ ክፍል ጨርሼ animal science የሚባል ትምህርት ነው፣ ግብርና ነው የደረሰኝ።
ጨረስክ?
ያንን አዎ፣ ግብርና ዲላ ነው የተማርኩት እና ግብርና ደረሰኝ፣ ተማርኩኝ፣ ወጣሁኝ።
ምደባው?
ያንን 3 ዓመት ጨርሼ ከዛ አዋሳ ዙሪያ ወረዳ ወጅግራ የምትባል አካባቢ ተመደብኩኝ። ተመድቤ ገኒ እኔ የምፈልገው ራሴን ጋዜጠኛ ሆኜ ማግኘት ነው የምፈልገው። እኔ ቴዎሎጂ ተምሬ የቤተክርስቲያን አገልጋይ መሆን ነው የምፈልገው እንጂ እኔ ግብርና አይደለሁም፣ በቃ የዛ ሰው አይደለሁም። እና ምን አደርጋለሁ? እቤት ቀራለሁ፣ ሄጄ አለቅሳለሁ ቤት። እና mother አንድ ጊዜ ምን እንዳደረገች ታውቂያለች? እጄን ይዛ ማለት ነው፣ ቱላይ ትሄጃለች። ከዛ በኋላ ነው ትራንስፖርት ያለው፣ አዋሳ ዙሪያ ነው። እና እጄን ይዛ ሄዳ አስገባች፣ ልክ እንደ ሕፃን ልጅ ማለት ነው መስሪያ ቤት።
ለምን?
ቀርቼ ቤት አልሰራም ብዬ።
እውነትህን ነው?
በእውነት እኔ ጋዜጠኛ ነኝ፣ እኔ እንደዚህ ነኝ፣ በፍጹም እኔ ግብርና አልሰራም ብዬ መልሰ። አንድ ጊዜ ደግሞ የውሸት የውሸት 3 ወር ቀርቼ የውሸት ታሞ ጸበል እንትን ስለው ነበር ብላ mother እንደገና መልሳ አስገባች።
ትልቅ ሆነ እንደ ሕፃን ልጅ።
መጨረሻ ምን እንዳደረኩ ታውቂያለሽ? ወጅግራ ማርያም የምትባል ቤተክርስቲያን አለች። የሆነ ከፍ ያለ ተራራ ላይ ነው። እዛ ቁጭ ብዬ በቃ ምርር ብሎኛል። በቃ ቤት ተከራይቼ ምናምን ምናምን እየሰራሁ ደሞዝ ተከፍሎኝ የእንስሳት ሀብት ባለሙያ ሆኜ እየሰራሁ እኮ ነው። እና እዛ ቁጭ ብዬ በቃ እኔ መውጣት አለብኝ፣ አዲስ አበባ መሄድ አለብኝ፣ መግባት አለብኝ ምናምን እና የሆነ ድምፅ ነው የሰማሁት፣ ውጣ የሚል ድምፅ። ይሄ ምሬን ነው የምነግርሽ። አዎ፣ ከየት እንደሰማሁ አላውቅም። ከዛ ልክ ከዛ ቤተክርስቲያን ወረድኩኝ፣ መኪና አለ፣ ተሳፈርኩ፣ አዋሳ መጣሁ። እና mother በቃ የመጨረሻ እንደቆረጥኩ ምናምን ገባት። Father ም አየኝ። እንፈራዋለን።
ኃይለኛ ናቸው።
አዎ እንፈራዋለን። ኧረ እንፈራዋለን። በጣም ነው የምንፈራው።
እውነትን ይቀጠዋል?
እስቲ አሁን ነው እንደዚህ አብረን እንደዚህ በመደዳ ቁጭ ማለት የጀመርኩት አሁን ነው። ይገርማቸዋል። ሶፋ ላይ ስቀመጥ ምናምን እና ቆረጥኩኝ። በቃ መጣው ቀረው ቀረው መጨረሻ ላይ ቤቴ እንግዲህ አልጋ አለ፣ ስቶቭ አለ፣ ምን አለ ምናምን፣ ኑሮዬን እየኖርኩ ነው። ለአንድ አመት ከምናምን ሰርቼሻለሁ፣ ነግሬሻለሁ። ለአንድ አመት ከምናምን እና ያ ቤት ተሰብሮ፣ ቤቴ ተሰብሮ እቃው ተሽጦ ቤት ኪራይ ተከፈለ አሉኝ ሰዎች።
ጥለኸው መጣ በቃ።
ሙሉ ጭራሽ የስራ ልምዴን አልወሰድኩ፣ ምን አልወሰድኩ ምናምን።
ወጣ ወጣ።
አዎ። ከዛ ሐዋሳ መጣሁ። ሐዋሳ mother አየችኝ። በቃ እኔ የጋዜጠኛ ነው መሆን የምፈልገው፣ እንደዚህ እንደዚህ የምፈልገው፣ አልሄድም ምናምን ብዬ ቀረሁ። ግን በጣም ተቸገርኩ። ቤተሰብ የማያውቀው ይሄ ታውቂያለሽ፣ ስራ ፈተሽ ስራ ትተሽ ህልሜ ምናምን የምትይው ነገር በቀላሉ የሚሳካ ነገር አይደለም።
Depression ውስጥ ገባ።
በጣም ዋጋ አስከፈለኝ። አዎ ቤተክርስቲያን አገለግላለሁ፣ መጽናኛ ነው እሱ። ይሄ ቤተክርስቲያን ማደግ በራሱ የሚሰጥሽ ነገር አለ። ቤተክርስቲያን ስትሄጂ የምትሰሚው የእግዚአብሔር ቃል አለ። እኔም ደግሞ በልጅነት አንደበቴ አውደ ምሕረትም ላይ የመቆሙን እድል አገኘሁኝ። አውደ ምሕረት መጥረግ አገኘሁኝ። ያ ትልቅ በረከት ነው። ቤተክርስቲያን በዛም በዚህም በድቁናውም በምኑም ለማለፍ እድል አገኘሁኝ እና ያ ነገር በተወሰነ መልኩ አገዘኝ እንጂ እኔ እየሄድኩ እኮ ቤተሰብ አያውቅም ይሄን። አሁን ለምሳሌ ስራ ፈትቼ ጋዜጠኛ ነው መሆን የምፈልገው እያልኩ እየሄድኩ ማለት ነው፣ እየሄድኩ እንደዚህ መንገድ ላይ እየሄድኩ ጫማዬ ሶሉ ተገንጥሎ ባዶ እግሬን ሄጄ አውቃለሁ።
የለህም አንተ?
አዎ፣ ሰው ግን አያውቅም። ተሳሳትኩ ማለት ነው። አንዳንዴ እንደዛ ትያለሽ። ውሸቴን ነው፣ ስቃዥ ነው። እኔ የእውነት ጋዜጠኛ አልሆንም። እኔ የእውነት ቴዎሎጂ መማር አልችልም። ቤተክርስቲያንን በቃ እስከዚህ ነው ማውቀው። ምንድነው አባቶች ሲያስተምሩን ይሄ ጥልቅ ነው ትምህርቱ ምናምን ይላል። ቴዎሎጂ ቀሚስ ለብሰው መጥተው ሲሰብኩ በቃ እቀናለሁ፣ እምባዬ ይመጣል። እኔ መቼ ነው እንደነሱ ተምሬ ምናምን መሆነው ምናምን ብዬ በቃ እኔ አልሆንም ማለት ነው። በቃ እኔ ለዚህ የተፈጠርኩ ሰው አይደለም፣ ዝም ብዬ ነው መቃዠው ከልጅነቴ ጀምሮ ብዬ እስካስብ ድረስ ለቤተሰብ አልናገርም። ጫማ ማደርገውን ጫማ እስካጣ ድረስ ተቸገርኩኝ። ግን ያው ቤተክርስቲያን አካባቢ ያሉ ጓደኞቼ ምንም የሚያውቁት ነገር የለም። ስለኔም አልናገርምም እንደዚህ ብዬ እንዳልኩሽ የተቸገርኩ አልመስልም። ስታይም ትንሽ ሞላ
ሞላ የደላው።
ሰው የውስጥሽን አያውቅምና ከዛ ምን አሰብኩኝ፣ መጣው ብዬ ሻለዋል ስራውን ትቼ ከዛ መጣሁኝ። በቃ ሰኔ 5 ከዚህ እሄዳለሁ፣ ከሐዋሳ እወጣለሁ። ቀን ቆረጥኩ።
ሁለት ስንት?
2003። ሰኔ 5 ከሐዋሳ እወጣለሁ ብዬ ወሰንኩ።
ወሰንክ?
ከዛ እየተዘጋጀው ነው። ልብስ ምንድነው እሱ የተቀደደ ልብስ አስለጠፍኩ፣ ምን አልኩ ምናምን፣ ያን ያህል ተቸግሬ ያለው ነው የምልሽ። ሙሉ እንኳን ያልተለጠፈ ልብስ ራሱ የለኝም። እና ያንን አዘጋጀው ምናምን አልኩና ከዛ ልክ ሰኔ 5 ሌሊት ሁሉም ተኝተዋል። እኔ ሳሎን ሶፋ ላይ ነበር የተኛሁት።
ተዘጋጅተሃል። ስንት እህት ስንት ወንድም ነው?
እኔ አሁን ሶስት ሴት ሁለት ወንድ።
ሁለት ወንድ። ምንም አታማክርም?
ማንም ለማንም የነገርኩት ነገር የለም። አሁን ብናገር አድርጌ ካላሳየው፣ ሰርቼ ካላሳየው ማንም ሊረዳኝ እንደማይችል ገባኝ። ስለዚህ አሰብኩ። ሳይክል ነበረኝ፣ ሸጥኳት ሳይክሌ።
ለትራንስፖርት።
አዎ፣ 600 ብር ምናምን ተሸጠች ሳይክሏ። ከዛ ስልኬንም ሽጫለሁኝ። አጠቃላይ ወደ 900 ብር ሆነልኝ መሰለኝ። 300 ብር ስልኬ ጠቅጠቅ ስልክ ነበረችና ሲሟ ብቻ ናት እጄ ላይ ያለችው። ስለዚህ ቀፎ ያስፈልገኛል። ስለዚህ የማዘር ቀፎ ሳሎን ነበረ። ቀፎውን ወሰድኩኝና ከፈትኩት። እቺ ጥቁሯ ቀፎ የለችም፣ ጥቁር ነች ስልክ፣ ነች፣ ኖኪያ።
ኖኪያ። ኖኪያ የመጀመሪያው።
አዎ፣ እሷን ከፈትኩኝና ሲሟን አውጥቼ መሶብ ወርቅ ነገር ይቀመጣል የድሮ ብፌ ምናምን።
ሳሎን።
አዎ። ከዛ እሷን ከፍ አደረኩኝና ከስር ሲሙን አስቀመጥኩላት እና ቀፏን፣ በነገራችን ላይ ጨዋ ነኝ፣ ሌባ አይደለሁም።
ሌባ አልኩ እንዴ?
ጨዋ ነኝ በጣም። ቤት ውስጥ በጣም እንግዲህ ያው ሰው ለራሱ አይናገርም። ማዘርን interview አርጋትና
አገኛቸዋለሁ አንድ ቀን።
እና ያንን አደረግኩና ሌሊት 10 ሰዓት ነው ወጣሁ። ሻንጣ ሙሉ ልብስ ይዣለሁኝ። እንዳልኩሽ ልብሶቹ የሚጠቅሙ አይደለም። ድንገት በረንዳ ካደርኩ ብዬ ትንሽዬ ሻንጣ ከትልቁ ሻንጣ ውጪ ትንሽ ሻንጣ ከ sister፣ sister አግብታለች በዛ ጊዜ፣ ከሷ ወሰድኩኝና ትንሽ የሻንጣ ውስጥ አልጋ ልብስ ምናምን ምናምን አደረግኩኝ። ሌላውን አይ መጠባበቂያ ትልቅ ሻንጣ ይዤ አልዞርም ሰው ከተማ፣ ትንሽ ሻንጣ ይዘሽ የሆነ ቦታ ቢመሽብሽ እንኳን እሷን ለብሼ እተኛለሁ ምናምን ብዬ አስቤ ማለት ነው። ከዛ ይሄ ሁሉ ጋዜጠኛ ለመሆን ነው እንግዲህ፣ ቴዎሎጂ ለመማር። ማን ነው የሚያስተምረኝ? የት ነው ማርፈው? ምንም የማውቀው ነገር የለም። ምንም አዲስ አበባ ዘመድ አለ ግን አንዳቸውንም አላውቅም።
ታውቃለህ ከዚህ በፊት?
አላውቅም።
ጭራሽ?
አዎ፣ አዲስ አበባን አላውቃትም። መጣሁኝ። ከዛ ሌሊት ወጣሁ 10 ሰዓት ተሸክሜ እንደዚህ የድሮ ዩኒቨርሲቲ ስንገባ ምናምን ሻንጣ አለች የሆነች፣ እሷን ተሸክሜ አውቶቡስ ተራ ሄድኩኝ። አዲስ አበባ በሚለው ተሳፈርኩና መጣ። ያኔ ለገሃር ነው የሚወረደው።
እዚህ ስቴዲየም አለፍ ብሎ።
አዎ፣ ለገሃር ነበር መውረጃው። ለገሃር ወረድኩኝና የት ልሂድ አዎ፣ የት ልሂድ?
ስትደርስ?
እንግዲህ እንዳልኩሽ ነው፣ ስልኬን ዘግቻለሁኝ። ማዘር እንትን እንዳትል ቀፎን ብቻ ነው የወሰድኩባት እንጂ ስልኬን ዘግቻለሁ።
ዝግ ነው። Okay።
ስለዚህ የት ልሂድ ግራ ገባኝ። ስለዚህ ቆሜ ዝም ብዬ ወርጄ ማሰብ ስጀምር 4 ኪሎ 4 ኪሎ ምናምን ይላሉ እና 4 ኪሎ ያው ታውቂያለሽ ይወራል። 4 ኪሎ እንደዚህ ሆኖ 4 ኪሎ ምናምን እና 4 ኪሎ ሲል ገባሁኝ። 4 ኪሎ ታክሲ ውስጥ ሻንጣዬን ከላይ እንትን አልኩና ውስጥ ገባሁኝ። ያኔ ብር ከ50 ይሁን ብር ከ35 አላቅም ከፍዬ 4 ኪሎ ፊት በር ወራጅ አለ ምናምን ይላል። እኔ ፊት በር ምን እንደሆነ አላቅም። ከዛ ፊት በር ወራጅ አለ ሲል አዎ ፊት በር ወራጅ አለ ምናምን አልኩኝ ነው ወረድኩ። ለካ ፊት በር የሚባለው እዚህ ቤተ መንግስቱ ጋር ይወረድ ነበረ። አሁን ተከልክሏል።
በፊት። አዎ።
ወረድኩኝና ሻንጣዬን እየገፋው የት ልሂድ ወደ ላይ መሄድ ጀመርኩኝ። ወደ ስላሴ። ስላሴ መንፈሳዊ ኮሌጅ ያው እንዳለ አውቃለሁኝ። ስለዚህ ጓደኞች እዚህ በአገልግሎት በቤተክርስቲያን የሚያውቁ ልጆች ይኖራሉ የሚልም ግምት አለኝ በመሰረቱ። ከዛ ሻንጣዬን እየገፋው እየገፋው ወደ ቤተ መንግስቱ ወደ ላይ ወደ ስላሴ ሲሄድ በእግረኛው መንገድ ዝም ብዬ እየገፋው ሲሄድ ይከለከላል። ብዙ ጊዜ እዛ አካባቢ እንዴት ዝም እንደተባልኩ አላውቅም። በእግሬ እየገፋው ሲሄድ መሀል ላይ ተበተነ ሻንጣዬ።
ወይኔ!
ከዛ እሱን እንደምንም ሰብስቤ አስሬ ምን ብዬ ገፋውኝና ስላሴ ቤተክርስቲያን ገባሁ። በቃ ከስላሴ ነው የወጣሁት። ጸልያለሁ፣ እግዚአብሔር ሆይ ተከተለኝ፣ ምንም ነገር እንዳያጋጥመኝ የሆነ በቃ አለ አይደል እንደማይተወኝ በቃ ያሳደገኝ ስላሴ፣ ስላሴን ወደ ብሩ አጋጣሚ ነው የሚያደግኩበት፣ እንደማይተወኝ እግዚአብሔር እንደማይጥለኝ እርግጠኛ ነኝ። በቃ የት እንደሚሄድ አላውቅም። እግዚአብሔር ሆይ ተከተለኝ፣ አንተ ቅደም፣ አንተ ተከተለኝ። በቃ ሌላ ምንም ሄድኩኝ። ስላሴ ግቢ ገባሁና ሻንጣዬ የት ላስቀምጥ?
ከዛ የሆኑ መነኩሴ ያገኙና እማ እዚህ ደርሼ መጣሁኝ ዞር ዞር ብዬ ምናምን ሻንጣዬን አንድ ጊዜ እርሶ ጋር ላስቀምጥ ምናምን አልኳቸው። አረ አይቻልም እኮ እዚህ የሰው ዕቃ ምናምን ማስቀመጥ አይቻልም፣ እስኪ ቆሎ ተማሪዎች ካሉ ይተባበሩ ምናምን፣ አገልጋዮች ካሉ ምናምን አሉኝ። እሺ እኔ እዚህ ስላሴ ምናምን ቴዎሎጂ ተማሪ ነኝ አልኳቸው። አይደለሁም እኮ እዚህ ተማሪ ነኝ።
በቃ ሰው ህልሙን ይኖራል።
ተማሪ ነኝ፣ እዚህ ስላሴ ተማሪ ነኝ እና እዚህ አስቀምጡልኝ ምናምን ስላቸው አመኑ። በቃ እዚህ ቴዎሎጂ የዛን ጊዜ ተማሪዎች ይወጡ ይሁን ይገቡ ይሁን አላውቅም።
ተማሪ ነኝ ስላልካቸው።
ሰኔ ላይ ስለሆነ እኔ ብዙም እንትን መረጃው አልነበረኝም። ከዛ እሳቸው ጋር የሆኑ ተማሪዎች ጋር መጣው ብዬ ሻንጣዬን አስቀመጥኩ። ቅድም ትንሽዬ ሻንጣ ይዤ ያለው ላልኩሽ ድንገት ውጪ እንኳን ባድር ብዬ በእሷ ልብሴን ምናምን ከተትኩኝና ወጣሁ።
እሷን ያዝክ?
አዎ ወጣሁ። ትንሽዬ ሻንጣ bag ነገር ይዤ ስላሴ መንፈሳዊ ኮሌጅ ከአዲስ አበባ የሚመጡ አገልጋዮች ምናምን ይነግሩናል። ስላሴ መንፈሳዊ ኮሌጅ ምናምን ምናምን ሲባል እሰማለሁ። ስለዚህ እዛ ስለሆነ የምማረው እስኪ ሌው አካባቢውን ስል የአረንጓዴውን አዎ አዎ እዛ ስለሆነ እስኪ አካባቢ ሁኔታውን ብዬ አረንጓዴ አጥር ነው ያኔ ቆርቆሮ አጥር እና ውጪ ላይ ድንጋይ ላይ ቁጭ ብለው እነዚህ ሻይ ምናምን ባስ ፌርማታ ምናምን አለ እዛ አካባቢ እና እነዚህ ህንፃዎች አልተሰሩም።
ስለሆነ የምማረው እዛ ስለሆነ የምማረው።
ያ ትልቁ ህንፃ ነው እንጂ አሁን የምታየው ህንፃ አልተሰራም። አዲሱ ህንፃ አረንጓዴ አጥር ምናምን ነበር ያኔ። ከዛ በር ላይ ቆሜ ያየሁኝ ልጆች ሲገቡ ሲወጡ፣ ተማሪዎች ከ class ሲወጡ ይሄ ጥቁር ቀሚስ አለ ለብሰው ምናምን ወደ dorm ኣቸው ሲሄዱ ምናምን ትንሽ አየሁኝና ወደ 9 ሰዓት አካባቢ ራበኝ። ስለዚህ የሆነ ቦታ ምግብ መብላት አለብኝ ብዬ ቁጭ ስል የሆነ ዳቦ፣ አምባሻ፣ ሻይ ምናምን አሉ አይደል እነዚህ በፔርሙስ ምናምን ለዛ ሰራተኞች ምናምን የሚሸጡ አሉ።
የሚያዞሩ በፔርሙስ ምናምን።
ከነሱ ጋር ትንሽ አምባሻ በላሁኝና በቃ ዝም ብዬ መዞር ጀመርኩ። አጋጣሚ ስዞር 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 ወደ ቅድስተ ማርያም እግሬ ወደ አመራኝ ነው የሚሄደው። ብቻ መመለሻዬን እንዳረሳ አድርጌ መመለሻዬ ስላሴ ነው፣ ልብስ ያለው እዛ ነው። ግን አልመለስም። የት ነው ማድረው? እቃዬን መውሰድ አልችልም። ስለዚህ የሆነ ቦታ ተኝቼ አድራለሁ ምናምን ብዬ አጋጣሚ ሆኖ የዛን ቀን አንድ ጓደኛዬን አገኘሁኝ። እዛ መጥቶ የሚያገልግል እንዴ ምንቴ ምናምን መጣ እንዴ አዲስ አበባ ነህ እንዴ ያለው ምናምን አጋጣሚ እንደዚህ ተማሪዎች ማለት ነው ሲገቡ ሲወጡ፣ አዎ መጣሁኝ ምናምን ማጋ መጥተህ ነው ምናምን፣ አይ ስላሴ ቴዎሎጂ ልመዘገብ ምናምን መጥቼ ነው ምናምን በእውነት ምናምን አሉኝ እና ሻይ ቡና ምናምን አሉኝ። ከነሱ ጋር ካፌ የሆነ ቦታ ጋበዙኝ። ከዛ ማታ ላይ ሲያዩኝ የትም የምሄድበት የለም። የት ነው የምትሄደው ምናምን ስላቸው አይ የለኝም እኮ እኔ እኮ ማድረበት የለኝም ምናምን አልኳቸው። ከዛ አይ ችግር የለም በቃ እኛ ደብቀን እናስገባሃለን አሉኝ።
የት? እዛው እውነት ቴዎሎጂ?
ስላሴ የቀን ተማሪዎች ናቸው። አዎ። ከዛ ከነሱ ጋር ደበቁኝና አስገቡኝ እዛ dorm። ከዛ ከሰኔ 4 ከሰኔ 5 እስከ ሰኔ 15 ድረስ እነሱ ጋር
በድብቅ 10 ቀን።
አዎ 10 ቀን እንትን ያመጡልኛል ምግብ እነሱ እዛው ካፌ ስለሆነ የተረፋቸውን ከዛም ከዛም ሰብሰብ አድርገው በሆነ እቃ ምናምን ያመጡልኛል። እሱን እበላለሁኝ። ከዛ ቀን ቀን እወጣለሁ፣ ማታ እነሱ ያስገቡኛል፣ አድራለሁ እነሱ ጋር ከጓደኞቼ ጋር። በዚህ መሀል 15 ቀን ሆነና ሰኔ 15 ወጡ እነሱ። በቃ ልንወጣ ነው፣ ግቢው ሊዘጋ ማለት ነው ለክረምት። ተማሪዎች final ጨርሰው ምናምን ወጡ። የት ልሄድ ግራ ገባኝ። Okay አሁን በቃ መሄጃ የለኝም ምናምን ብዬ ከዛ ለካ ይነጋገራሉ እነሱ።
ጨንቋቸዋል።
አዎ የት ልጅ ነው ይሄ ልጅ ምናምን፣ ሐዋሳ እኮ እንደዚህ በጣም እኮ ጎበዝ ልጅ እኮ ነው፣ በጣም እኮ ነው ብዙ ሰው በጣም የቤተክርስቲያን አገልጋይ ምናምን ይላሉ እነሱ። ስለዚህ እኔ ያንን እንትን አልልም። መጨረሻ ላይ 02 ኮተቤ አካባቢ የሆኑ ጓደኞቹ የሚያውቃቸው ልጆች ያለ አንድ ተማሪ እዛ እንትን አለኝ አስተዋወቀኝ።
አስገባ
እዛ 02። ከዛ 02 እስኪ የሆኑ ልጆች አሉ ከነሱ ጋር እስኪ ምናምን ጠይቃቸው አለኝ። ስልካቸውን ሰጠኝ ምናምን ተገናኘን ከነሱ ጋር። ከዛ የሆነች ምን ብዬ ልንገርሽ በር የለውም ቤቱ ማደሪያ ብቻ ማለት ነው፣ መጠለያ ነገር ነው። ገብቼ ተኛለሁ፣ ጠዋት እነሳለሁ። እግዚአብሔር ይስጣቸው አልጋ አለው። ያን ያህል እንትን የሚል ነገር አለ። አዎ መስኮት የለውም በር የለውም። ብቻ ገብቼ ምናምን ተኝቼ የምወጣበትን ቦታ አገኘሁኝ። እዛ ሐምሌ እኔ ያኔ ሐዋሳ ሙቀት ነው፣ ቅዝቃዜ ነው።
እዚህ ቅዝቃዜ ነው።
ምን ብዬ ልንገርሽ፣ በቃ የሆነ ነገር ነው። አሁን አየሩ እየተቀየረ የመጣው አዲስ አበባ እኔ እንጃ ለምጄው ይሁን አላውቅም። ማታ ማታ እዛ ነው የማድረው። ጠዋት ስራ እፈልጋለሁኝ። የግድ መስከረም ላይ ቴዎሎጂ መመዝገብ አለብኝ። ማታ እንትን እላለሁኝ። ስለዚህ ምን መጣልኝ፣ ለምን ብዙ ሰው ድምጽ ከሰራዊት ፍቅሬ ጋር ይመሳሰላል ምናምን የቤተክርስቲያን ማስታወቂያ ምናምን እሰራለሁ። እንደ በሱ tone ነው ምሰራው እዛ በሱ tone ነው።
የምትሰራው
አሁን እሱ ናዝራዊ ልብሱ የግመል ጠጉር ምግቡ የበረሃ አንበጣና የጣዝማ ማር ነበር። ወገቡን ጠፈር ታጥቆ በምድረ በዳ ይጮሃል። ያ ባህታዊ በኤልያስ መንፈስ በኃይል ይሄዳል። እኛም ከሄኖን ሸለቆ ከዮርዳኖስ ወንዝ ማዶ ድምፁን ሰምተናል። ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስ ይነግሳል። እንግዲህ የሰኔ 30 እና ብዙ ሰዎች ሰራዊት ፍቅሬ ምናምን ምናምን ስለሚሉ ያኔ ታውቂያለሽ።
የሚገርም ነው በጣም። ተጽዕኖ አለው። አዎ እሱ በጣም እንትን ነበረ።
በጣም ማከብረው ሰው ነው። ስለዚህ እሱ ጋር ለምን አልሄድም? ማስታወቂያ በቃ እሱ ጋር ልሂድና ስራ ቅጠረኝ ልበለው አልኩኝ። በመሀል ሀሳብ ነው እዛ ቤት እየኖርኩ ነው የምልሽ።
እዛ በር የሌለው መስኮት ቤት አልቻልኩትም ብርዱን። ስለዚህ ስራ የግድ የቀን ስራ ምንም ምንም መስራት አለብኝ፣ ግን ለምን ሄጄ አልጠይቀውም ብዬ አጎና ሰራዊት ሲኒማ ሄድኩኝ። እዛ ነበር ያኔ። አጎና ሄድኩኝና ቀጠሮ የለኝም። Reception ኗ ጋር ሄድኩኝና ቁጭ አልኩ። እንዳልኩሽ ነው፣ እዚህ ጋር የተጻጻፈ ልብስ ነው ምናምን ድክርት ብያለሁ።
ጉስቁልናም ረሃቡም።
ምን ፈልገህ ነው ምናምን አለች። አይ ሰራዊት ፍቅሬ ፈልጌው ነው። ቀጠሮ አለ የለኝም። ግራ ገባ፣ ደነገጠች ልጅቱ። ከዛ ጠዋት 2 ሰዓት የተቀመጥኩ 11 ሰዓት ሞላ። እዛው ቁጭ ብዬ ለምሳ ወጥታ ስትመጣ ታየኛለች።
እስኪወጣ።
እሱም ወደ ስቱዲዮ ሲሄድ ሲመለስ ምናምን እሱም ግራ ገብቶታል። ለማን እንደምፈልግ አያውቅም።
አልነገረችውም።
ይቀበላል። ለእሱም አልነገረችውም። ቀጠሮ ያላቸው አርብ አርብ በሰው ያስተናግዳል የሚል ነገር ስለሰማው ነው የሄድኩት በሰዓቱ። እኔ ቀጠሮም የለኝም። ሄድኩኝ ቁጭ ብዬ ጠብቄው ከዛ ሰራዊት ፍቅሬን ቀጠሮ አለ ትለኛለች። አሁን አዎ ቀጠሮ አለኝ ምናምን እላታለሁ። የዛን ቀን ሳላናገረው ተመለስኩኝ። አላገኘሁትም። አጋጣሚ busy ነበር በስራ። የሚቀጥለው ቀን ተመልሼ ሄድኩኝ፣ ቁጭ አልኩ። ከዛ ልጅቷ በቃ ይመስለኛል ነግራው ይሆናል ብዬ ነው የምገምተው። ስቱዲዮ የሆነ ነገር ሰርቶ ሲመለስ፣ ስቱዲዮውም እዛ ነው ያለው። ሲመለስ አየኝና እጁ ረጅም ነው፣ እስካሁን ድረስ ይታየኛል። ጣቶቹ እንዲህ አለኝና አስገቢው አላት መሰለኝ፣ እንደዚህ አለኝ እኔ።
ጣቶቹ ያምራሉ።
ከዛ አስገቢው ተብላ ነው ብዬ ገመትኩኝና ገባሁ። እሺ ምንድን ነው ምናምን አለኝ። ማስታወቂያ ድምጽ ያምራል፣ ማስታወቂያ አንባቢ አድርገህ እንድትቀጥረኝ ነው የምፈልገው ምናምን አልኩት። ማነህ አንተ አለኝ። አይ እኔ ምንተስኖት ነኝ፣ ከሐዋሳ ነው የመጣሁት እና በምን አውቄ ነው የምቀጥርህ ምናምን አለኝ፣ ሲቀልድ ማለት ነው።
ይቀልድ።
ከዛ አይ እኔ ከፈለግ አልኩት እገሌ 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 የሚባል ሰው እነግርሃለሁ፣ በቃ ስለ እኔ ከፈለግ ተያዥ ምናምን የለኝም። አሁን ማመጣው ተያዥ የለኝም። አዲስ አበባንም አላውቅም፣ ግን እገሌ እገሌ የሚባሉ ሰዎችን አውቃለሁ። ስልክ ቁጥራቸውን እሰጣለሁ። ደውለህ ጠይቅና ስለ እኔ ቅጠረኝ። በቃ ማስታወቂያ አዎ፣ ማስታወቂያ አንባቢ አድርገህ ቅጠረኝ።
ድርቅ አልክ።
ከዛ አሰባሰበና ወሰን ይባላል ስራ አስኪያጁ። ከዛ እሱን ጠራውና ይህ ልጅ እስኪ ቅጠረው አለው።
ቅጠረው አለው?
አዎ፣ ይሄ ልጅ፣ አዎ፣ ቦታ ስጠው ምናምን አለ። ከዛ ልነግርሽ እኮ ነው ቦታ ስጠዋልና ከዛ ቢያይ ቢያይ ክፍት ቦታ የለም። ስለዚህ ያለው ሲኒማ ቤት ያኔ ሂሮሺማ ምናምን የሚመረቅበት ጊዜ ነው። ሲኒማ ቤት መስተንግዶ ነው ያለው። ሲኒማ ቤት ምናምን ትሰራለህ? መስተንግዶ ነው? አዎ እሰራለሁ ምናምን አልኩት። ከዛ ገባሁኝ፣ ዩኒፎርም ተሰጠኝ። አጎና ሰራዊት ሲኒማ የምትል ዩኒፎርም ተሰጠችኝ። ከዛ ሰዎች ሲኒማ ቤት ሲገቡ ወንበር መስጠት ሲጨልም የለ ከዛ ባትሪ ታበሪና 51 ቁጥር ከሆኑ 51 ቁጥር ሄደው እስኪቀመጡ ድረስ ተቀመጣችሁ አዎ ትመለሻለች። ሌላን ሰው በተለይ ፊልሙ ከጀመረ በኋላ የሚመጣን ሰው እንደዛ እያደረጉ ማስገባት ምናምን። ፊልሙ ሲያልቅ ደግሞ ቆሻሻ መልቀም፣ ይሄ ቺፕስ የበሉበትን ምናምኑን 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 ስራው ይሄ ነው። እና ደስ ምን ተስኖት ብርጭቆ እንኳን ማጠብ ካለብህ ከልብህ እጠብ፣ ወደህ እጠብ።
አለ?
እኔ ነኝ ለራሴ የምነግረው እንዴት ምናምን እንዳልል ለራሴ። Okay ሲኒማ ቤት መስተንግዶ ነው። አዎ በደንብ ስራ ምንተስኖት በቃ ማጽዳት ካለብህ በደንብ አጽዳ፣ መልቀም ካለ በቃ ያንተ ቦታ ይሄንን ወደው ካልሰራ የምትናፍቀውን ነገር አታየውም፣ አታገኘውም። ስለዚህ እመንና ስራ፣ ቆንጆ አድርገህ ስራ ምናምን ብዬ ለራሴ ነግረዋለሁ። እንዴት እዚህ ቦታ እላለሁ ደግሞ ትንሽ መለስ ብዬ የመንግስት ስራ ለቅቄ ከቤተሰብ ጠፍቼ አሁን ባይሳካስ በቃ መስተንግዶ ባለሙያ ሆኜ ልቀር ነው ምናምን ብዬ ለራሴ እንዳላስብ ማለት ነው።
ዲግሪ ይዤ
በደንብ ስራ እለዋለሁ፣ በደንብ እሰራለሁ ስራዬ። ከዛ ትንሽ እንደቆየው ስቱዲዮ እየገባው ማንበብ ጀመርኩ። እዛው ማስታወቂያ የሆኑ ማስታወቂያዎች ሲመጡ እስኪ ጥሩት ምናምን ይባላል። ከዛ ሄጄ ምናምን ስል ጥቅምት ደረሰ። ጥቅምት ደግሞ ቴዎሎጂ ምዝገባ መጣ። Okay ስለዚህ ቴዎሎጂ መመዝገብ አለብኝ። በዛ መሀል ትንሽ ብር አጠራቀምኩ ለቴዎሎጂ ምዝገባ የምትሆን። የማታ ነው መማር የምችለው፣ የቀን መስራት አለብኝ፣ ቀን ቀን መስራት አለብኝ። ትንሽ ገንዘብ ያስኩኝና ቴዎሎጂ ተመዘገብኩ። መጀመሪያ በቃ ህልሜ እሱ ነው። በቃ ቤተክርስቲያንን ማወቅ፣ መማር፣ ማገልገል፣ አውቄ ማገልገል ቤተክርስቲያን በትንሹም ቢሆን አውቄ ጨርሻለሁ የምትይው ነገር አይደለም።
በትምህርት
መቼ ትንሽ ባቅ ብዬ ስለማስብ መጣሁኝና ተመዘገብኩ። እስከዛ ድረስ ላለፉት 3 ወራት mother ትጨነቃለች።
የት ገባ?
አዎ፣ የት ገባ?
አልደወልክም?
አልደወልኩኝም።
ወየው ለእናት።
ዘመድ ጋር ይደወላል። በቃ almost በቃ እብድ በይው በቃ እንደ ማበድ ነው ያደረጋት እሷ በተለይ።
ወይ ወይ ወይ፣ አዎ።
Father ም ልክ እንደዛው፣ ቤተሰብ ያሉ ሰው ልጆች ምናምን ልክ እንደዛው። ከዛ ቴዎሎጂ ተመዝግቤ ማለት ነው ተመዝግቤ መጣሁና ነገርኩት ለሰርሽ፣ ሰርሽ ቴዎሎጂ ተመዝግቤ ያለሁ፣ እኔ ቴዎሎጂ ነው መማር የምፈልገው፣ ጋዜጠኝነት ነው ማጥናት የምፈልገው እና ሰዓቱን አመቻችልኝ፣ 9 ሰዓት ልውጣ ከዚህ 9 ሰዓት ልውጣ፣ ማታ ልማር እዛ ማታ ነው እየሰራው ልማር ነው ስል ይኸውልህ እንደዚህ ነው ሁሉም ታች ያሉ ትኬት የሚቆርጡ እነዚህ እነዚህ ሁሉም ይጠይቁኛል። ስለዚህ ይሄ ለአሰራር አይመችም፣ ለአንተ ብፈቅድልህ ለሌሎቹስ እና ይሄ አይሆንም ግን አለኝ መተህ ደሞዝ ውሰድ። አይገርም?
ሰርሽ እኮ በጣም የሚገርም ሰው ነው።
መተህ አዎ፣ መተህ ደሞዝ ውሰድ።
መተህ ደሞዝ ውሰድ። ግን አይሆንም ሰዓት
ግን አዎ፣ መተህ በየወሩ ትምህርትን እስክትጨርስ ድረስ፣ የቴዎሎጂ ትምህርት እስክትጨርስ ድረስ መተህ ደሞዝህን ውሰድ። በፍጹም እዚህ ሰዓት ግን ለአንተ ፈቅጄ ለሌላው ምናምን አይሆንም ምናምን አልኩት። እና በቃ የተሰማኝን ነገር ልነግርሽ፣ እኔም ያው ማስታወቂያ ላይ ምናምን በቃ እሱ በቃ ለእኔ ማለት ከእሱ ጋር ማውራት ማለት ምን ብዬ
ትልቅ ነገር ነው። ያኔ ደግሞ በጣም በቃ እንትን ብሏል
በጣም። እና መተህ ደሞዝ ውሰድ አለኝ። እሺ ብዬ አመስግኜ ምናምን ወጣሁኝ። የስራ ልምድ ተወሰነ ተጻፈልኝ። ከዛ ወጣሁኝና ትምህርቴን ገባሁ። ትምህርቴን ገብቼ የቴዎሎጂ ትምህርቴን እየተማርኩ 30 ደረሰ ወሬ ማለት ነው።
እሺ።
ቸግሮኛል። ልሂድ አልሂድ አዎ፣ ምን ብዬ ነው የምሄደው?
ሳልሰራ?
እሱ ፈቅዶልኛል። ይሄኔ ወይ ሄጄ እኮ ፈርሞ እኮ መውሰድ ምናምን ብቻ ነበረ። ከዛ በፍጹም በቃ አልሄድም።
ተውከው?
አዎ አልሄድም። በቃ ምን ብዬ እሄዳለሁኝ? ይሄ አላል የራሳችን እንትን የምንለው ነገር ተፈቅዶልን ራሱ ተርበን ወይ ታርዘን ምንም ነገር እኮ የለኝም፣ ምንም ነገር የለኝም፣ ግን አልሄድም።
መኮፈስ
ስለዚህ ሳልሰራ፣ አዎ ሳልሰራ እንዴት አድርጌ ደሞዝ እቀበላለሁ?
ሳልሰራ አልበላም ነው።
እሱ መልካም ሰው ነው ፈቅዶልኛል፣ ግን እኔ አላደርገውም አይነት ነገር ውስጥ የተመላለሰ ተመልሼ አልሄድኩኝም።
በስመ አብ።
ተመልሼ መሀል ላይ ያው ሌሎች ስራዎችን እንትን እያልኩ ግብርና ተምሬያለሁ አላልኩሽም? እንትን የዶሮ አፍ መቁረጥ ስራ ማስታወቂያ አየሁኝና ይሄ የ Bovans Brown የሚባሉ እንትኖች አሉ፣ ቀያይ ዶሮዎች እና አፋቸው ይሄ beak ኣቸው መንቁራቸው እንደዚህ sharp ነው፣ sharp ነው።
ዶሮ አፍ ይቆረጣል? ይወጋል።
አዎ ይወጋል። እና እርስ በርስም ይበላላሉ። እንዳይበላሉ cannibalism ይባላል። እንዳይበላሉ የላይኛው እንደዚህ ይቆረጣል። የላይኛው part ትንሽ እየተቆረጠና እንደዚህ እንደዚህ እንደ አካፋ ይሆንላቸዋል። ስለዚህ ምግባቸው መኖ ስለሆነ እንዲየዛቁ እንዲበሉ ማለት ነው። የዱቄት ነገር አዎ የላይኛው።
የላይኛዋን ትቆረጣለህ።
እሱ ማስታወቂያ ወጣ። ትንሽ ስለ animal science ስለማቅ ሄድኩኝ፣ ተወዳደርኩኝ። ግን የዶሮ አፍ መቁረጥ እንዴት እንደሆነ አላውቅም። ግን ቢያንስ ቴዎሎጂ ያስተምረኛል ይሄ ስራ፣ ቢያንስ የምፈልገው ቦታ ያደርሰኛል ምናምን ብዬ ገባሁኝ። ማሽኑ ተሰጠኝ። ሌሎቹም ፈተና ነበረ። ከኋላ ሆንኩኝ እኔ ስለማላውቀው ማሽኑ። ሌሎቹ ሲቆርጡ አየሁኝና ቆረጥኩ። ከዛ ተቀጠርኩ።
ቀስ ብለህ
አዎ ሌሎቹ ሲያደርጉ አይቼ ተቀጠርኩኝ። ከዛ በቃ ደብረ ዘይት ሄዳለሁ፣ እዚህ አዲስ አበባ ሸጎሌ ምናምን ዶሮ የሚረባበት ቦታ እየሄድኩ ዶሮ አፍ መቁረጥ ምናምን ነገር በማሽኗ እየቆረጥኩ ለድርጅቱ ነው ግን እየሄድኩ እየሰራው ምናምን ደሞዝ ያደገ የ expert ሆንኩኝ፣ አሰልጣኝ ሆንኩኝ። ጭራሽ ይሄ ዶሮ ማርባት ለሚፈልጉ ሰዎች የስልጠና የ marketing እና የስልጠና ባለሙያ ሆንኩኝ።
የእውነትህን ነው?
ወዲያውኑ አሳደጉኝ አይተውኝ። ከዛ በቃ ቅዳሜ ቅዳሜ እናሰለጥን ነበር ዶሮ ለማርባት ወደ ዶሮ ቢዝነስ ምናምን መግባት ለሚፈልጉ ሰዎች። እሱን እያደረኩ ቴዎሎጂ አለቀ።
ጨረስ ተመረቅ?
አዎ ቴዎሎጂ ተመረኩኝ።
እግዚአብሔር ይመስገን።
ከዛ ቴዎሎጂውን ጨረስኩኝ።
በጣም
በመሀል ግን ቤተክርስቲያንም አገለግል ነበር። ያው ቴዎሎጂ ተማሪ ሆነን እንጠራለን፣ እየሄድን ቤተክርስቲያን ሄዶ ማገልገል፣ ጉባኤ ላይ ምናምን የመሳሰሉ ነገሮችን እሱን በፍጹም አልተውኩም።
ትጠራላችሁ።
እሱን እያደረኩ ትምህርቱ አለቀ። ከዛ የሚቀጥለው ደግሞ journalism፣ እሱን ደግሞ መማር አለብኝ።
ጋዜጠኝነት
ስለዚህ እሱን ለመማር ደግሞ የግድ የሆነ ቋሚ ስራ ደግሞ ያስፈልጋል። ያንን የዶሮ እርባታውን ስራ ለቅቄ ያለሁኝ እና እሱን ከዛ ወዲያው ማስታወቂያ መሀል ላይ እንዳልኩሽ ትንሽ እንትኑም ነበረ መስራቱ ነገር፣ የሬዲዮ ማስታወቂያ ሲመጣ ትንሽ ሰዎችን አወኩኝ፣ መስራት ምናምን ጀመርኩኝ።
እነ ማዘር አወቁ? ይቅርታ፣ እነ ማዘር ጋር ደወልክ?
አዎ፣ ደወልኩኝ።
እንደሰማቸው አቋርጬ።
አዎ በጣም ነው ማለት ይሄ ከ3 ወር በኋላ እንዳልኩሽ ከሰራዊት ጋር እንደ ሰርቼ ምናምን እንደወጣሁኝ ቴዎሎጂ እንደጀመርኩ ማወቅ አለባት።
እንደወጣ።
መሀል ላይ ተቸገርኩ፣ አልወስድም አልኩኝ። የሰራዊት ና ውሰድ ያለኝን አዎ አልወስድም ስል ማዘር ጋር ደወልኳ።
ገንዘብ የለም። ገንዘብ ላኪ።
አዎ ገንዘብ ላኪ።
እኮ።
አዎ በቃ እንደዚህ አዲስ አበባ ነኝ ትምህርት ጀምሬያለሁ እና እንዳትይ ገንዘብ ላኪ በቃ አግዥኝ አልኳት።
እናት መቼም።
ከዛ ከ father ጋር ተነጋገሩ፣ መተዋዩኝ ምናምን ገንዘብ ሰጡኝ ምናምን ሄዱ። ይሄንን ስራ መልሼ የዶሮ አፍ መቁረጥ ስራ እስካገኝ ድረስ እሷ ናት ገንዘብ ስትልክልኝ የነበረው። ከዛ ትምህርቱ አለቀ፣ የቴዎሎጂ አለቀ። Journalism ደግሞ መቀጠል አለበት። ሄድኩኝ አዲስ አበባ ዩኒቨርሲቲ Journalism ተመዘገብኩኝ። መሀል ላይ ደግሞ እርቅ ማዕድ የሬዲዮ ፕሮግራም አሁን ለእኔ ለጋዜጠኝነት ትልቅ መሰረት ልምድ ያገኘሁበት ብዙ እውቀት ያገኘሁበት ትዕግስት ዋልተንጉስ፣ እንዳልክ እንዳልክ አዎ።
ጀመር? የትዕግስት እንዳልክ። አዎ፣ የእነሱ ነው ownership።
አዎ በጣም የሚገርሙ ልጆች ናቸው። እንዳልክ አሁን ለምሳሌ እንዳልክ ነው ያገኘኝ እኔን እና አየኝና ማስታወቂያ ነበር መጀመሪያ ማስታወቂያ ለመስራት ነበር የተገናኘ ነው። ከዛ አየኝና ለምን ፕሮግራም አሰራም ከኛ ጋር፣ ይሄ የሚገርም ልብ ያለው ልጅ ነው። ከዛ እንዴት ሬዲዮ እንደዚህ live ምናምን ብዙ ሰርቼ አላውቅም።
ሳታውቅ?
ከዛ አለማመደኝ በቃ ስቱዲዮ አብሮኝ ያስገባ። ከዛ በኋላ በቅጥር ደረጃ ምናምን ሙሉ ፕሮግራሙን ኃላፊነት ሰጥቶኝ መስራት ጀመርኩኝ።
Step by step።
አዎ አልችልም ምለው ነገር የለም በነገራችን ላይ። እንዲህ እንዲህ ትችላለህ፣ አዎ እችላለሁ ምናምን ግን አያለሁ አዎ ከርቀት እንደዚህ ያለው እነሱ ሲሰሩ ምናምን አየሁኝ።
ከርቀት?
የሚገርም ትዕግስት ዋልተንጉስ፣ በዚህ አጋጣሚ እውነት ለመናገር ትዕግስት ዋልተንጉስ የምትገርም ሴት ናት።
መልካም ልብ ያላት ሴት አይደል?
በቃ ምን የራስ የምታያቸው ሰዎችም ልክ እንደዛ ናት። ትዕግስት ዋልተንጉስ እንዳልክ እድል ሰጡኝ። ይሄ እድል ለኔ ቀላል ነገር አይደለም።
የጋዜጠኝነት እድል ሳትማር ገና።
አዎ። አዎ እየተማርኩኝ እዛ እንደጀመርኩኝ ይህንን እድል አገኘሁ ከእነሱ ጋር በቃ ትምህርቴንም እየተማርኩ እየሰራሁም ጥሩ እንትን ሆነኝ። መጨረሻ ላይ አንዱ 2009 አካባቢ እስከ 2011 እነሱ ጋር ሰራሁ። ያንን ብዙ ሰው የሚያገኝ በዛ ነው።
እኮ የእርቅ ማዕድ እኔ እሱን ነው በጣም ድምጽህ ራሱ አለ ሰው ውስጥ በደንብ ጆሮ ውስጥ እርግጠኛ ነኝ። እንግዲህ ወደ ትምህርቱ እንመለሳለን። እርቅ ማዕድ ላይ ስትሰራ እንግዲህ እነኛ 2 3 ዓመት ማለት ነው ተከታታይ 3 ዓመት የሰራህበት ጊዜ መቼም በእርቅ ማዕድ ብዙ ነገሮች ይኖራሉ። የትኛው ምክንያቱም የተለያየ ስልክ ነው የምታስገቡት አይደለ? አንድ ሶስት አራት ሁለት ሶስት ይሆናል ብቻ በ live manage ለማድረግ የቸገረ ጸብ የለው። Especially ደግሞ ገና እንደጀመርክ አካባቢ የሆነ እስክዳ ድንድን እስክትል ድረስ ያለችው time ከባድ ትመስለኛል።
ከ mic ጋር እስክትላመጅ ሬዲዮ በባህሪው እኔ ማንም ሰው የቲቪ ጋዜጠኛ ወይ ምናምን ከመሆኑ በፊት የሬዲዮ ጋዜጠኛ መሆን አለበት ብዬ ነው። ሬዲዮ በጣም ነው የሚሰራሽ። ብዙ እንትኖች አሉ፣ ብዙ መደናገጥ ይኖራል። አብሮ ይሄ ጸብ manage ለማድረግ ብዙ ጊዜ ባል ለምሳሌ ስቱዲዮ ከመጣ ሚስትን በስልክ እናስገባለን። አንዳንድ ጊዜ ባልና ሚስት ፈቃደኛ ሆነው የሚመጡ አሉ። ማስታውሰው ምናልባት የዲኤንኤ የዲኤንኤ ምርመራ case ነው።
ምርመራ
ልጅቷ ሁለት ልጆችን ወልዳለች ከባሏ፣
ከጸበኛ ባሏ።
አዎ፣ ከባለቤቷና መሀል ላይ ተጣልተዋል። ልጄ እኔን አይመስልም፣ ልጆቼ እኔን አይመስሉም ነው እሳቸው ልጆቼ እኔን አይመስሉም ነው የሚሉት። ስለዚህ ወይ ወደ ዲኤንኤ ይሂድ ወይ እንትን በሉልን ምናምን ብለው መጡ።
ስለማይመስሉ እንለያይ ነው ወይስ ይረጋገጥልኝ?
ይረጋገጥልኝ፣ በዲኤንኤ ምርመራ ይረጋገጥልኝ ምናምን ብለው መጡ። ከዛ ምንድን ነው ያደረግነው? እሷን ነው የጋበዝናት አዎ፣ እሷን ስንጋብዛት በጣም እንትን ያለኝ ማለት ያስደነገጠኝ፣ እኔ ያሰብኩት ወደ ዲኤንኤ ምናምን ሄደን ጉዳዩ፣ አዎ እንደዛ ብዬ አስቤ ነበር።
መጀመሪያ። በቀላሉ
እኔ ማነው የእሳቸው ናቸው ያላቸው? እሳቸው ነው የምትባላቸው።
ባላቸውን እሳቸው ነው የምትለው?
አዎ፣ ማን ነው የእሳቸው ነው ያለው? አብረው እኮ ነው የሚኖሩት። ማነው የእሳቸው? እንዴ ልጅ ሰጠውት አሜን ብሎ አባዬ የሚሉትን ልጆች አሜን ብሎ አይኖርም።
የእሱ አይደሉም።
የእሱ አይደሉም ልጆቹ። እና እኔ ራሴ በቃ ማለት በመልሷ ነው የደነገጥኩት።
እኔ ጤነኛ ነች?
አዎ፣ እኔ ፈለኩት በቃ አረ የእሱ ናቸው ምናምን ብላ ከዛ ጉዳዩ ወደ ዲኤንኤ ሄዶ ምናምን እንደዚህ አይነት ስራዎችን ሰርተን እናውቃለን። ከዛ ማነው የእሳቸው ናቸው ያለው? እኔ ብያለሁ ወጣኝ። የውጭ ዜጋ ግቢያቸው ተከራይቶ ይኖር ነበረ።
ሬዲዮ 97.1 ላይ live ገባ ነበረ። አንዴ faint አድርጌያለሁ። መጀመሪያ ልክ የገባው ቀን።
በመተውና በመርሳት መካከል በጣም ሰፊ የሆነ ልዩነት አለ።
ውሽማ ማለት ነው። ውሽማ ማለት ነው።
ከዛ ይህንን እያየች ካሳ ስልሽ የግድ ሰዎች ካሳን ከገንዘብ አንጻር ብቻ
አይደለም።